ሁሉም ነገር ለእኔ ከባድ ነበር። አሁን ላይ ግን እግዚአብሔር ይመስገን።
ይቺ እህታችን ወይንሸት ትባላለች። እንግዲህ አብዛኞቻችሁ ታውቋታላችሁ። መርጡለ ማርያም ጎጃም ውስጥ ነበር የምትገኝ። የነበረችበት ሁኔታ እውነት ለመናገር ያሳዝን ነበር። Dorm ተከራይታ ነው የምትማረው። እናት አባቶቿ አብረው አይኖሩም፣ ተፋተው ለየብቻ ተለያይተው ነው የሚኖሩት። እሷ ለራሷ እያበሰለች ልብስ እያጠበች ትማራለች። ጓደኞቿ እየደገፏት ትምህርት ቤት እየወሰዷት ነበር የምትማረው። አሁን እንደ እግዚአብሔር ፍቃድ ሆኖ ወደ አዲስ አበባ ሄደን artificial እግር ልናሰራላት እዛ እንገኛለን። በኢትዮጵያ ፌዴራል አካል ታድሶ እዛ ትገኛለች እህታችን። ማገዝ የምትፈልጉ እህታችን አሁንም ማገዝ ትችላላችሁ። ደጋግ ወንድሞች የላኩላት መልእክት አለ። እሱን ለእህታችን እናስረክባለን። አንድ ደግ ወንድማችን ከደቡብ አፍሪካ፣ እሱ በጭንቅ ውስጥ ሆኖ ምንም ነገር ሳይበግረው ወገኔን ማገዝ አለብኝ ብሎ፣ እውነት ለመናገር ያለበትን ሁኔታ ብነግራችሁ እናንተ ራሱ ላታምኑ ትችላላችሁ። ይህ ደግ ወንድማችን ለብዙዎች የሚያግዝ ነው። አሁንም እህታችን እንደ ልጅ ነው ማያት ብሎ ለእህታችን 100,000 ብር አበርክቶልናል። ከዛ ሲቀጥል ደግሞ እንዲሁ አንድ ወንድሜ የድንግል ማርያም ማህበርተኞች ነን ብሎ 33 ሺህ ብር፣ እንዲሁ ደግሞ አንዲት እህቴ መሰረት እና ዛራ የሚባሉ 15 ሺህ ብር አድርገው ልከውልናል ለእህታችን። እውነት ለመናገር ለእህታችን ይህን ያገዛችሁ እህት ወንድሞቼ እግዚአብሔር ባላችሁበት መንገዳችሁ ሁሉ ክፍት ያድርገው። ይሄው አሁን በጥሬው 100,000 ብር ነው የያዝነው ለእህታችን። ሌላውን ቀሪውን በ mobile transfer የምናደርግላት ይሆናል። ወይንሸት እንዴት ነሽ?
እግዚአብሔር ይመስገን። ሰላም።
እግዚአብሔር ይመስገን። እንግዲህ አንድ ወንድሜ ተክለመድን ይባላል እና ከደቡብ አፍሪካ ነው። ካለሁበት ጭንቅ ውስጥ እንደወጣ እግዚአብሔር ያውጣ በይኝ ብሎ 100,000 ብር ልኮልሻል። እንዲሁ ደግሞ በድንግል ማርያም ስም እና በመድኃኔዓለም ስም ብሎ 33 ሺህ ብር፣ እንዲሁ ደግሞ መሰረት እና ዛራ የሚባሉ 15 ሺህ ብር፣ እነሱን አመስግኝልኝ። እኔ
እሺ፣ አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን።
አሜን።
ሁሎችንም እግዚአብሔር መድኃኔዓለም ያስብልን እንዳሰባችሁኝ። እንግዲህ ባለፈው እንዳያችሁት እዛ ገጠር ውስጥ ነበር የምኖረው። ሁሉም ነገር ለእኔ ከባድ ነበር። አሁን ላይ ግን እግዚአብሔር ይመስገን በእናንተም እርዳታ እዚህ ደርሻለሁኝ። ሕክምናም ጀምሬያለሁ እና ላደረጋችሁልኝ ነገር በጣም አመሰግናለሁ። ወንድሜንም እግዚአብሔር ጠብቅልኝ፣ ከመከራው ከጭንቅ ሁሉ ያውጣ፣ እመብርሃን ትስጥልን። በጣም አመሰግናለሁ። እግዚአብሔር ጠብቅልን። በእናንተም በደጎች ሀሳብ እግዚአብሔር የእናንተን ደግነት አይቶ መድኃኔዓለም ለሀገራችን ሰላም ያዝዝልን።
አሜን።
በጣም አመሰግናለሁ። እግዚአብሔር ይስጥልን። እኔ ለእናንተ በቃ የምለው ነገር የለኝም። ብቻ መድኃኔዓለም እሱ ውለታችሁን እሱ ይክፈለው። በጣም አመሰግናለሁ። ወንድሜንም እንደምታዩት ከመጀመሪያ እስከ መጨረሻው ድረስ ሁሌም ከጎኔ ነው እና እግዚአብሔር ከጎኔ ነው። እግዚአብሔር ይጠብቅልን ለሁሉም ነገር በጣም አመሰግናለሁ። እሱን ያገኘሁት እኔ ፈልጌ አይደለም፣ እግዚአብሔር እሱ ነው የላክልኝ። ሁሉንም ነገር ያደረገልኝ ፈቅዶ ነው በሱ እና ከዛ ድረስ የመጣው እንደምታዩት የኛ ቦታው አስቸጋሪ ነው። በረብሽ ምክንያት መንገዱ፣ ርቀቱ ሁሉ ነገር ሳይበግረው እዛ ድረስ መጥቶ በደግነት ጠይቆኛል እና እግዚአብሔር በሁሉም ነገር እሱ ይጠብቅልኝ እላለሁ። በጣም አመሰግናለሁ። መብርሃን ትጠብቅልን ወንድሜ፣ በጣም አመሰግናለሁ።
አሜን።
አሁንም ከጎኔ ስላለህ በጣም አመሰግናለሁ። በጣም ደስ ብሎኛል።
እንደምታያት እህታችን እንግዲህ በጣም ደስተኛ ሆናለች። ከምንም በላይ እውነት ለመናገር እናንተን እግዚአብሔር ይባርክልኝ። እናንተ ደግ ወገኖቼ፣ ወንድሞቼ፣ እህቶቼ ይህን ስላደረጋችሁልኝ አመሰግናለሁኝ። ነገር ግን አሁንም ከእህታችን ጎን እንድትሆኑ፣ ከዛ ካለችበት ሁኔታ ወጥታ ሌላ የተሻለ dorm ይዛ የተሻለ ትምህርት እንድታገኝ፣ ባህር ዳር ተከራይታ ለመኖር እዛ ሆና እንድትማር ሁላችሁም እህታችን ጎን እንድትሆኑ የምትችሉ አሁንም እንድታግዟት እላለሁኝ። እናመሰግናለን። መልካም ጊዜ ይሁንላችሁ ለሁላችሁም።